አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። ከዚህ በኋላ እርስ በርስ መታኮስ የለብንም አሉ ፊልድ ማርሻል ብርሃኑ ጁላ። ፊልድ ማርሻሉ ግብፅና ሶማሊያ ከበውናል ሲሉ ጦሩም በተጠንቀቅ እንዲቆም አዘዋል። በተጠንቀቅ እንዲቆም ትዕዛዝ የተሰጠው በዋናነት በኢትዮ ሶማሊያ ድንበር አካባቢ የተሰማራው የምስራቅ እዝ ሲሆን እዙ ከሜካናይዝድ እስከ አየር ኃይል ራሱን ማደራጀቱን ተሰምቷል። ዝርዝሩን አጠናቅረናል። የኢትዮ ሱዳን ድንበርን ያዘጋው የጎንደሩ ፍልሚያ ሲቀጥል ወልዲያ ዙሪያዋን መከበቧን የሚገልጹ ሪፖርቶች ወጥተዋል። በምዕራብ ጎንደር የተለያዩ አካባቢዎች ላይ የተቀጣጠለ ውጊያ ካለፈው ሰኞ ዕለት አንስቶ የኢትዮ ሱዳን ደረቅ ወደብ ወደ ሆነችው ወደ መተማ ተስፋፍቶ ድንበር ላይ ከፍተኛ ውጊያ እየተደረገ ቀጥሏል። ጎንደር ላይ በተለያዩ አካባቢዎች ከባድ ትንቅንቅ መቀጠሉም የተሰማ ሲሆን ከመተማ እስከ ደብረ ታቦር ጫፍ በተቀጣጠለ ውጊያ የፋኖ ታጣቂዎች ወደ ከተሞች መግባታቸው ተሰምቷል። ዝርዝሩን አጠናቅረናል። የታጠቀውን ኃይል የሚመሩት ጀነራሎች ለሁለት በተከፈለው የህወሓት ግብግብ መሃል ገቡ። በነ ጀነራል ታደሰ ወረደ የሚመራው የትግራይ ጸጥታ ኃይሎች መሪ ቡድን ለሁለት በተከፈለው የህወሓት ቡድን ጣልቃ ለመግባት በዝግ ስብሰባ ውሳኔ ማሳለፉ ተሰምቷል። የነጌታቸው አንጃ በቅርቡ ጠቅላላ ጉባኤ ያደረገውን የነ ደብረ ጽዮን የፕሪቶሪያውን የሰላም ስምምነት ለማፍረስ እየሰራ ነው ሲልም አዲስ መረጃን አውጥቷል። ከዚህ በተጨማሪም ህወሓት ከኤርትራ ጋር ጀምሮታል ስለተባለው ጥምረትና እንቅስቃሴም አዲስ መረጃ ወጥቷል። እንመለስበታለን። እነዚህንና ሌሎች መረጃዎችን በስፋት እንዳስሳለን። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። ከዚህ በላይ እርስ በርስ እየተታኮስን መቀጠል አንችልም አሉ ፊልድ ማርሻል ብርሃኑ ጁላ። ጠቅላይ ኤታማዦር ሹሙ በአሁናዊ ዓለማችን እውነታ ለሺዎች ዓመታት ስናደርገው እንደመጣን ሁሉ እርስ በርስ እየተታኮስን መቀጠል አንችልም ብለዋል። ያለ እንቅልፍ ኢትዮጵያን ወደኋላ የሚገትቱ ሴራ ሲጎነጉኑ የኖሩና አሁንም ይህንን እኩይ ተግባር በመፈጸም ላይ የሚገኙ ሀገራት እርስ በርስ በማባላት መበተን ሳይሆንላቸው ሲቀር በዙሪያችን እያንዣበቡ ነው ሲሉም ኢታማዦር ሹሙ ገልጸዋል። ግብፅና ሶማሊያ ከበውናል ያሉት ፊልድ ማርሻሉ ጦሩ በተጠንቀቅ እንዲቆምም ትዕዛዝ ሰጥተዋል። ግብፅና ሶማሊያ ኢትዮጵያን ሊያጠቁ ዙሪያዋን አሰፍስፈዋል ያሉት የጦር ኃይሎች ጠቅላይ ኤታማዦር ሹሙ በምስራቅ የተሰማራው ጦር በተጠንቀቅ እንዲቆም ነው ትዕዛዝ የሰጡት። በተጠንቀቅ እንዲቆም ትዕዛዝ የተሰጠው በዋናነት በኢትዮ ሶማሊያ ድንበር አካባቢ የተሰማራው የምስራቅ እዝ ሲሆን እዙ ከሜካናይዝድ እስከ አየር ኃይል ራሱን አፈርጥሟል። ግብፅ ወደ ሶማሊያ ጦሯ ማስገባቷን ተከትሎ ለሶማሊያ ደጀን ሆና ኢትዮጵያን ትወጋለች የሚለው ስጋት በጦር መሪዎች ዘንድ በአደባባይ እየተነገረ ነው። የኢትዮጵያ ጦር ከሰሞኑ ወደ ምስራቅ ኢትዮጵያ በኩል ሜካናይዝድ ጦርና አየር ኃይል ማስጠጋቱን የሚያመላክቱ መረጃዎችም ሲወጡ ነው የከረሙት። ጦሩ ወደ ምስራቅ በተጓዘበት ማግስት ጀነራሎች ወደ አካባቢው አቅንተው ሁሉም ኃይል በተጠንቀቅ እንዲቆም ትዕዛዝ ሰጥተዋል። ለቀናት በምስራቅ ኢትዮጵያ ቆይታ ያደረጉት የጦር መሪዎች የሶማሊያ መንግስት ከኢትዮጵያ ታሪካዊ ጠላት ጋር አብሮ ሊተነኩሰን ነው ብለዋል። ታሪካዊ ጠላት የተባለችው ግብጽ ስትሆን ይህንኑ ስጋት ያረጋገጡት ፊልድ ማርሻሉ የምስራቅ እዝ ዝግጁነቱን በማጠናከር ለሚሰጠው ማንኛውም ግዳጅ ይዘጋጅ ብለዋል። ጠቅላይ ኤታማዦር ሹሙ ሐረር ከተማ ላይ ትዕዛዝ በሰጡበት መድረክ ላይ የኢትዮጵያ ታሪካዊ ጠላቶች ስጋት ለመደቀን እየሞከሩ ነው ሲሉ ቅጩን ገልጸዋል። ጊዜው የሶማሊያ ገዢዎች የታሪካዊ ጠላቶቻችንን እኩይ ዓላማ ለማስፈጸም እያደረጉት ያለውን ያልተገባ እንቅስቃሴ እያደረጉ ያሉበት ወቅት ነው ብለዋል። የሶማሊያ መንግስት ታሪካዊ ጠላት ከተባለችው ግብጽ ጋር አብሮ ሊወጋን ነው የሚል ሀሳብም ተነስቷል። በተሳሳተ ስሌት ትንኮሳ ለመፈጸም ከተሞከረ ጦሩ ምላሽ ለመስጠት ከምንጊዜውም በላይ በተጠንቀቅም ስለመቆሙ ነው የታወቀው። በምዕራብ ጎንደር በርካታ አካባቢዎች ውጊያ ሲቀጥል የፋኖ ታጣቂዎች የወልዲያ ከተማን መክበባቸው ተሰማ። የኢትዮ ሱዳን ድንበርን ያዘጋው የጎንደሩ ፍልሚያ ሲቀጥል ወልዲያ ዙሪያዋን ተከባለች። የምዕራብ ጎንደሩ ውጊያ እስከ ሱዳን ድንበር ዘልቆ መቀጠሉ ሲሰማ ጎንደር ላይ በተለያዩ አካባቢዎች ከባድ ትንቅንቅ እንደቀጠለ ነው። ከመተማ እስከ ደብረ ታቦር ጫፍ በተቀጣጠለ ውጊያ የፋኖ ታጣቂዎች ወደ ከተሞች እየገቡ ስለመሆኑም ተመላክቷል። ወዲህ ደግሞ ሰሜን ወሎ ላይ በአቶ ምህረት ወዳጆ ወይም ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ከፍተኛ አመራሩ መገደሉን ተከትሎ የተቀሰቀሰው ውጊያ ወልዲያ ከተማን ከበባ ውስጥ ማስገባቷ ተሰምቷል። ከቆቦ እስከ ወልዲያ ከተማ ጫፍ የተቀጣጠለ ከባድ ትንቅንቅ ወደ ደቡብ ወሎ መስመርም እየተስፋፋ ስለመሆኑ መረጃዎች አመላክተዋል። በምዕራብ ጎንደር መተማ ላይ የተቀሰቀሰው ውጊያ ቀናትን ተሻግሯል። በመተማ ወረዳ የተለያዩ አካባቢዎች በመንግስት የጸጥታ ኃይሎችና በፋኖ ኃይሎች መካከልም ውጊያ መቀጠሉን ነው የአሜሪካ ድምፅ የአካባቢውን ምንጮች ጠቅሶ የዘገበው። በአካባቢው በተቀሰቀሰው ከባድ ውጊያ ፋኖ መተማን መቆጣጠሩን ተከትሎ በአካባቢው የሚገኘው የድንበር ላይ ደረቅ ወደብ ስራ እንዳቆመ ነው።
ጉዳዩን አስመልክቶ ለአሜሪካ ድምጽ በኢሜይል ማብራሪያ የሰጠው የመንግስታቱ ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽነር በመንግስት የጸጥታ ኃይሎችና በፋኖ መካከል ባለው ውጊያ ኢትዮጵያን ከሱዳን የሚያገናኘው የጋላባት መተማ ድንበር መዘጋቱን አረጋግጧል። በአካባቢው በተካሄደው ግጭት በስደተኞች ላይ የደረሰ ጉዳት ግን አለመኖሩን ገልጸዋል። መተማ ላይ ውጊያው ሲበረታ አጠቃላይ በጎንደር ቀጠና በተለያዩ አካባቢዎች ከባድ ትንቅንቅ እየተደረገ መሆኑን የሚያመላክቱ ሪፖርቶች እየወጡ ነው። በጎንደር ቀጠና በቀጠለ ውጊያ የፋኖ አማጺዎች ከተሞችን እየተቆጣጠሩ መሆኑ ሲሰማ በውጊያው በርካታ ሰብአዊና ቁሳዊ ጉዳትም ደርሷል። ወዲህ ደግሞ ሰሜን ወሎ ላይ በምሬ ወዳጆ የሚመራው የአማራ ፋኖ በወሎ ከፍተኛ አመራሩ መገደሉን ተከትሎ የተቀሰቀሰ ውጊያ ወልዲያን ውጥረት ውስጥ ከቷል። ከቆቦ እስከ ወልዲያ ከተማ ጫፍ የተቀጣጠለ ከባድ ትንቅንቅ ወደ ደቡብ ወሎ መስመርም እየተስፋፋ ነው። ትናንት ከሰዓት በኋላ ሰሜን ወሎ ላይ የተቀሰቀሰ ውጊያ በወልዲያ ከተማ ጫፍ ዙሪያ ገባ ሲካሄድ አምሽቷል። ውጊያ ከተካሄደባቸው አካባቢዎች መካከል ወልዲያ ዩኒቨርሲቲ ዙሪያ፣ ላሊበላ በር፣ ጀነቱ አደባባይና አውራ ጎዳና ከፍተኛው ውጊያ ያስተናገዱ ሲሆን ወልዲያ በአራቱም አቅጣጫ በፋኖ አማጺዎች ከበባ ውስጥ ገብታለችም ተብሏል። የታጠቀውን ኃይል የሚመሩት ጀነራሎች ለሁለት በተከፈለው የህወሓት ግብግብ መሃል ገቡበት። በነ ጀነራል ታደሰ ወረደ የሚመራው የትግራይ የጸጥታ ኃይሎች መሪ ቡድን ለሁለት በተከፈለው የህወሓት ቡድን ጣልቃ ለመግባት በዝግ ስብሰባ ውሳኔ አሳልፏል። የነጌታቸው ረዳ ቡድን በቅርቡ ጠቅላላ ጉባኤ ያደረገው የነ ደብረ ጽዮን አንጃ የፕሪቶሪያውን የሰላም ስምምነት ለማፍረስ እየሰራ ነው ሲልም ከሶታል። የፕሪቶሪያውን የሰላም ስምምነት ከማፍረስ ከኤርትራ ጋር እስከ መጣመር ክስ የቀረበበት የነ ደብረ ጽዮን አንጃም ለጌታቸው ቡድን አዲስ ምላሽ ሰጥቷል። የሁለቱ ቡድን ሰጣ ገባ በትግራይ ክልል ሁለት መንግስት ጎን ለጎን የሚሄዱበት ሁኔታ መፍጠሩ እያሰጋው የታጠቀው ኃይል በመሃል ገብቶ ሊገለብጣቸው ይችላልም እየተባለ ነው። ለዚሁ ሹክሹክታ ማሳያ የሚሆን ውሳኔ በነ ጀነራል ታደሰ የሚመራው የታጠቀው ኃይል የሚመራው የጀነራሎች ቡድን ስብሰባ አድርጎ አቋም መያዙም ተሰምቷል። ከሰሞኑ ህዝባዊ ድጋፍ በመሰብሰብ ላይ የሚገኘው የነጌታቸው ረዳ ቡድን ማይጨው ላይ ባደረገው ስብሰባ ስለ እነ ደብረ ጽዮን አዲስ መረጃን አውጥቷል። ትላንት ማይጨው ላይ ህዝብ ሰብስበው የዋሉት አቶ ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤ የነ ደብረ ጽዮንን አንጃ የፕሪቶሪያን የሰላም ስምምነት አፍርሶ ወደ ጦርነት ለመግባት እየተንደረደረ ነው ብለዋል። በመድረኩ ላይ ንግግር ያደረጉት ጌታቸው ረዳ የፕሪቶሪያ ውል ለማፍረስ ጥረት እየተደረገ ነው ያሉ ሲሆን የነ ደብረ ጽዮን ቡድን እንቅስቃሴ ጦርነትን መጥራት መሆኑ ሊታወቅ ይገባልን ብለዋል። በምላሹም ህወሓት የፕሪቶሪያን ስምምነት እንደማይደግፍ ተደርጎ የቀረበው ክስ ሐሰትና ስም ማጥፋት ነው ብለዋል። በህወሓት ውስጥ የተፈጠረው ቡድናዊ ክፍፍል አሁን የተፈጠረ አለመሆኑን በአደባባይ የገለጸው የነ ደብረ ጽዮን አንጃ የፕሪቶሪያው ስምምነት በተፈረመበት ወቅት ልዩነት እንደነበርም አውስቷል። ህወሓትን ወክለው በተሳተፉ ተደራዳሪዎች መካከል ከፍተኛ ልዩነት እንደነበር ያስታወቀው የነ ደብረ ጽዮን ቡድን በትግራይ ጊዜያዊ አስተዳደር ላይ ህጋዊነት ላይ ጥያቄም አንስቷል። ቀደም ሲል የትግራይ ጊዜያዊ አስተዳደርን ለመረከብ እያኮበኮበ የነበረው የነ ደብረ ጽዮን ቡድን አሁን ላይ የአስተዳደሩ እድሜ አልቋል የሚል መከራከሪያንም ይዞ ብቅ ብሏል። ከነ ደብረ ጽዮን ቡድን በተሰጠው መግለጫ የጊዜያዊ አስተዳደሩ እድሜም ከ6 ወር እስከ 1 ዓመት ጊዜ ብቻ መሆኑን በማስታወስ አሁን ወደ 1 ዓመት አልፎታልም ብሏል። አሁንም ቢሆን የጌታቸው ረዳን ቡድን ተቀብሎ እንደማይቀጥል በይፋ ያረጋገጠው የነ ደብረ ጽዮን አንጃ በዚህ አይነት ሁኔታ አንቀጥልም ሲልም ዝቷል። ከኤርትራ ጋር ግንኙነት አለው በሚል ክስ የቀረበበት ይኸው የህወሓት ቡድን ከሻዕቢያ ጋር ግንኙነት አለው በሚል የሚገለጸው ፍጹም ሐሰት ነው በማለትም አስተባብሏል። ይሁን እንጂ የነጌታቸው አንጃ የህወሓት ነባር አመራሮች እስከ አስመራ ድረስ ሰው ልከው ከኤርትራ ጋር እየተነጋገሩ ነው የሚል ጥርጣሬና መረጃ እንዳላቸው ይሰማል። የሁለቱ ቡድን ሽኩቻ አይሎ አንዱ ባንዱ ላይ ጦር ለማንሳት ጫፍ መድረሳቸውን ተከትሎ በነ ጀነራል ታደሰ ወረደ የሚመራው የታጠቀው ኃይል መሪ የሆኑት የጀነራሎች ቡድን ለብቻው መክሯል። የትግራይ ጸጥታ ኃይል ከፍተኛ አመራሮች በትግራይ ወቅታዊ ሁኔታ የመፍትሄ አቅጣጫዎችና የጸጥታ አካላት ሚና ላይ መክረዋል። ጀነራሎቹ በዝግ መክረው የሁለቱን ቡድን ሽኩቻ ለማስቆም በመሃል ጣልቃ ገብተው በቃ ለማለት ሙሉ አቋም መያዛቸውም ተሰምቷል። ጀነራል ታደሰ የሚመሩት የጸጥታ ኃይል የሁለቱ የህወሓት ቡድን ሽኩቻ ህዝቡን ከማሳሳትና የትግራይን ሰላም በማዛባት ችግሩን ከማባባስ በቀር ምንም ፋይዳ ስለሌለው መቆም አለበትም ብለዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ቀን።